ሌላኛው እንግዲህ በህዝብ ንቅናቄ የሰራናቸው ስራዎች ናቸው። እንግዲህ ሁላችሁም እንደምታውቁት ህዳር ሲጸዳ በሚል እንቅስቃሴ ሁላችንም ከየቤታችን ቆሻሻ አውጥተን የምናቃጥልበት፣ ለሌላ የአየር ብክለት ከተማችንን ተጋላጭ የምናደርግበት የነበረ ሁኔታ መኖሩን ሁላችሁም ታውቃላችሁ። ከዚህ በተለየ መልኩ ህዳር ሲታጠኑ ወደ ህዳር ሲጸዳ ቀይረን በስራ አስኪያጅ ጽሕፈት ቤት፣ በጽዳት አስተዳደር፣ በዲዛይንና ግንባታ ቁጥጥር አስተባባሪነት በርካታ ህብረተሰብ የተሳተፈበት የጽዳት ዘመቻ አንድ ሳምንት ሙሉ ማካሄድ ችለናል። በዚህም ሂደት ከዚህ በፊት በከተማችን ያልተለመደ የኮንስትራክሽን ተረፈ ምርትን ያስወገድንበት፣ በአብዛኞቹ የፍሳሽ መሰረተ ልማቶቻችን የሚዘጉበት፣ የከተማችን ውበት compromise የሚደረግበት፣ ከዛም ባለፈ ደግሞ ሌሎች ቆሻሻ የሚጠራበት የነበረበትን አካባቢ የተሻለ ጽዱና ለነዋሪዎች ምቹ ያደረግንበትን ሁኔታ ፈጥረናል። በዚህም ሂደት በህብረተሰባችን የተቀናጀ ተሳትፎና ባለቤትነት እንዲመራ በማድረግ አወንታዊ ለውጥ ማምጣት ችለናል። በህዳር ሲጸዳ ልምምድም ማህበረሰቡ ቆሻሻ ለላቀ ጥቅም ማዋል እንዲችል፣ ከማቃጠል ባሻገር ቆሻሻዎችን ለላቀ ጥቅም ማዋል የሚችልበትን ምቹ ሁኔታ ፈጥረናል። በህዳር ሲጸዳ ንቅናቄ ማጠቃለያም እንግዲህ እዚህ ያላችሁ አምባሳደሮቻችን፣ ሌሎችም ባለድርሻ አካላትና የክፍለ ከተማ አመራሮች በተገኛችሁበት፣ ከ10,000 በላይ ህብረተሰብ ክፍል በተገኘበት በወዳጅነት ፓርክ አዘጋጅተን ከተማችንን ጽዱና ውብ ማድረጋችንን ያወጅንበት ዕለት አድርገን ነው የምንወስደው። በክፍለ ከተሞች አስተባባሪነትም እንደዚሁ በተመሳሳይ መልኩ በድግግሞሽ ከ1,992,375 የህብረተሰብ ክፍሎች የተሳተፉበት የንቅናቄ ስራ ማከናወን ችለናል። የኮንስትራክሽን ተረፈ ምርትንም ከማንሳትም አንጻር ወደ 3,165,257 የህብረተሰብ ክፍሎች በድግግሞሽ የተሳተፉበትና የከተማችንን ገጽታ የቀየርንበት ነው።